ሕይወታቸውን ለማትረፍ ጨርቄን ማቄን ሳይሉ ጣጥለው እንዲወጡ የተደረጉ ዜጎች ወደ ቤታችን ተመልሰን የእሳት ልማጭ ሆኖ የቀረው ሀብትና ንብረታችንን እንመልከት በማለት ክፉኛ እየተማጸኑ ነው። የሎስ አንጀለስ የእሳት ማጥፊያ ዲፓርትመንት ኃላፊ ኬን ሃስኬት ግን የተጎጂዎችን ያህል እርግጠኛነት የላቸውም። እስኪ ትንሽ ትዕግስትና እርጋታ ይኑራችሁ በማለት ይመልሷቸዋል። ከእሳቱ ምን እንደተረፈ፣ ምን ዶግ አመድ እንደሆነ ገና አጥንተው ወይም ቆጥረው አላጠናቀቁም። በፓላሲድ ሰደድ ብቻ ከ5,000 በላይ መኖሪያ ቤቶች እንደወደሙ ነው የምንገምተው ይላሉ ሐስኬት ለጋዜጠኞች። አያድርስ ነው እየደረሰብን ሲሉ ያክላሉ። በምዕራባዊ ሎስ አንጀለስ የፓስፊክ ዳርቻዋ ፓላሲድ ቀዬ ውስጥ በዝቅተኛ ዋጋ የተሠራ ቤት ካለ 2 ሚሊዮን ዶላር የወጣበት ነው። በኢትዮጵያ ወደ ሩብ ቢሊዮን ብር ማለት ነው። ቀሪዎቹ ከዚህ በላይ በላይ በብዙ ሚሊዮን ዶላሮች የታነጹ መሆናቸውን የሚነገረው። የተረፈ መሠረተ ልማት የለም ይላሉ ዋናው እሳት ተዋጊ ለጋዜጠኞች የሰጡትን መግለጫ በመቀጠል። ይህ እኮ ሌላ ነገር ነው። ቢያንስ በእኔ ታሪክ ውስጥ ከተወለድኩ እንዲህ ያለ ነገር አላየውም። ከ1950ዎቹ በፈረንጅ 40ዎቹ በኢትዮጵያ ወዲህ ደርሶ የማያውቅ ቃጠሎ ነው ብለዋል። በእሳት የተበሉ ዜጎች ቁጥር አሁን 24 ደርሷል። ሕይወታቸውን የቀጠፉት ኤተንና ፓላሲድ ሰደዶች ናቸው። ይሁንና በርካታ ቤተሰቦች እምጥ ይግቡ ስምጥ ያልደረስንባቸው ወገኖቻችን በማለት ያስመዘግቧቸው ቁጥር በደርዘኖች የሚቆጠር ነው። እነዚህ ተጠቃለው ግምት ውስጥ ሲገቡም በእሳቱ ያለቁት ሰዎች ቁጥር አሁን ከተጠቀሰው 24 በጣም በጣም ሊልቅ እንደሚችል ይታመናል። መልካሙ ዜና አሁን ዋናው የሰደዶች ሁሉ እናት የሆነው ፓላሴድስ 13% አቅሙንና የመዛመት ጥድፊያውን አጥቷል። ይሁንና 89% የጥፋት አቅሙን ጠብቆ እስካሁን ከ23,000 ኤክር ማለትም ከ9300 ሄክታር በላይ የትየለሌ ደንና መሠረተ ልማት በልቷል። አንድ ሄክታር አንድ የእግር ኳስ ስታዲየም ማለት ነው። ትናንት እሁድ የነፋሱ ጉልበት እጅግ የለዘበ ስለነበረም እሳት አጥፊዎች ሊዲያ፣ ኬንትና ሳንሴት የተሰኙትን ትናንሽ ሰደዶች ሙሉ በሙሉ ሊባል በሚችል ደረጃ ለማጥፋት መቻላቸው ተገልጿል። ችግሩ እዚህ ኢትዮጵያ ማክሰኞ ንጋት ገደማ የነሱ ሰኞ ምሽት ሲጀምር የነፋሱ ጉልበትና ፍጥነትም ይቀየራል። ሳንታ አና አውሎ ነፋስ ታገረሻለች። እስከ ማክሰኞ ንጋት ከ10 ኪሎ ሜትር በታች ሆኖ የሚቆየው ፍጥነቷም ወደ 40ና 50 ኪሎ ሜትር በሰዓት ይቀየራል። እየባሰበትም ሄዶ እስከ ሮብ በሰዓት 96 ኪሎ ሜትር የሚያካልል ፈጣን ሊሆን ይችላል ሜትሮሎጂስቶች እንዳስቀመጡት። በዚህ የተነሳ ደቡባዊ የካሊፎርኒያ ግዛቶች ሎስ አንጀለስን ጨምሮ ቬንቱራ፣ ኦሬንጅ እና ሳን በርናንድ ግዛቶች እንደዚሁ ሪቨርሳይድ እና ሳንዲያጎ ግዛቶች አደጋ ሊጋረጥባቸው የሚችሉ መሆናቸው ተመልክተዋል። ኸርስት ሰደድ 89% ሲታቀብ ቀሪዎቹ ግን ሙሉ በሙሉ ታቅበዋል። መዛመት ዕድላቸውን አጥተዋል ማለት ነው። በጠቅላላ በሰደዶቹ የወደሙት መዋቅሮች መኖሪያ ቤቶችንና ሕንፃዎችን ከ10,000 በላይ መሆናቸው ሲታወቅ በገንዘብ ያላቸው ተመንም እስከ 150 ቢሊዮን ዶላር እንደሚደርስ ታምኗል።